ጽናት እንግዲህ እስካሁን ድረስ የኪራን አደጋ መድረስ አልተነገራትም። ግን በመጨረሻ ናሆሜ ደውሎ ለደፍ ነግሮት፣ ደፍ ግን ለደፍ ሲነግረው እንዳትሰማ እዛ እንዳትነግሯት ኪራ ጉዳት ደርሶበታል፣ እዚህ ከመጣች በኋላ ነው መስማት ያለባት ብሎ ይነግረዋል። ከዛ ደፍም ለአባቷ ይናገራል። በጣም ያዝናሉ። አባቷም እኔ ለዚህ ሁሉ ነገር ያደረኩት እንደ አባትነቴ ግዴታን አለመወጣቴ፣ እንደዚሁም ደግሞ ትዕግስት ባለመኖሬ እንደዛ አደረግኩት። አሁን ልጄ ስትሰማ የሆነ በድንጋጤ የሆነ ነገር ትሆንብኛለች፣ እንደው እኔ ነኝ ያጠፋሁት እያሉ ራሳቸውን እየወቀሱ ነው። እንዴ ጋሼ፣ እንዴ አንተ እኮ ለማስታረቅም ሞክረዋል። ያው በቅስፈት ሆነ እንጂ አገጣጣሚ ሆነ እንጂ አንቱ ምንም ያደረግከው ነገር የለም እያለ ደፍም እያጽናናው ነበረ። ይህንን እያሉ ባሉበት ጉድሽን አልሰማሽ እያሉ ባሉበት ዝንገት ጽዬ መጣ። እንዴ የምን ጉድ ነው አለች። አይ ጸጥ አለ አባ ስትላቸው አባም ዝም ብለዋት ወደ ቅጭ ወጡ። ከዛ በኋላ ዴፍን ብትለው ዴፍ ጋሽ ብቻው እንዳይሆን ብሎ ትቷት ወጣ። በመጨረሻ ወደ ከተማ መሄድ አለብሽ ሲሏት እንዴት ነው በዝንገት ወደ ከተማ ሂጅ የምትሉኝ በማለት ጥያቄ ብታነሳም አይ መሄድ አለባሽ መሄድ አለብሽ ሲሏት እሷ ደግሞ ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱ ስል በትህትና ጋብዛችኋለሁ። ለምታበረታቱኝ አመሰግናለሁ። በዝንገት እንዴት ነው ተነስተሽ ሂጂ የምትሉኝ? አሁን እኮ የአዝመራ ወቅት ነው፣ አባዬስ ማን አለው ብትልም እህቶቹ አሉ እኔ ያለሁ በማለት ዴፍም አጽናናት እና እልቅስ አሁን እቃሽን በተዘገጃጅና ነገ ጧት ከእኔ ጋር እንሄዳለን። እንዴ አንተም ደግሞ ትሄዳለህ? አዎ ወደ ከተማ መሄድበታል። ዋ አገጣጣሚ ነው አለና አሞኛኛት። ጽዬም ጉድ ይገርማል እኮ በማለት በመጨረሻም ዴቭ ከጽ ጋር በመሆን አባቷ መርቋት ወደ ከተማ ጉዞ ጀመረች። ይሁንና ኪራ እንግዲህ በአሁኑ ሰዓት ራሱን ስቶ ምንም አያውቅም። በሌላ በኩል ደግሞ ኤዴን በፍቅሩ እብድ ብላለታለች። ጽዬ አሁን ስመጣ እንግዲህ ስትሰማ በጣም ትደነግጣለች፣ በጣም ትጎዳለች። ምክንያቱም ከባድ ስለሆነ ስለምትወደው ማለት ነው። Like፣ subscribe፣ share እያደረጋችሁ እንድታበረታችሁ ስል በትህትና ጋብዛችኋለሁ። ለምታበረታችሁ ያመሰግናለሁ። ለምሩዬ ሲነግራት እንደነገርኳት አዎ ነገርኳት፣ ግን ለሱ አይደለም የነገርኩት ለአብሮ አደጓ ጓደኛዋ ነው። እና ይዣት እመጣለሁ ብሏል። ግን ኪራ ለዚህ ለመድረሱ ሰበቡ እሱ ነው። ወንድሜ እንዲህ እንዲሆን ያደረገው እሱ ነው። ምሩዬም ምንም ቢሆን ታናቅ በእሱ ላይ ጥላቻ መዝራት የለብህም ትለዋለች። አይ እሱንማ ማየት አለብኝ። ኪራ ለዚህ ያደረሰው እሱ ነው። በቃ በሱ አሁን ቂም ልጁን ታናቀው በሱ ቂም ወይንም ጥላቻ መዝራት የለብንም። ተይኝ ባክሽ። ኪራ እኮ እዛ ሄዶ ምን ያህል እንደተፈተነ እኔ ብቻ ነኝ እማቀው። ናሆሜ እኔ ብቻ ነኝ እማቀው፣ ማንም አያውቅም የኪራ መጎዳት። ምንም አሁን ስለ ኪራና ፂ ማሰብ እንጂ ስለ ልጁ ማሰብ የለብንም። ምሩዬ አዎ እሱማ አዎ ልክ ነሽ። አሁን አራብህም አትበላም እንዴ? በዚች ቆንጆ ሚስቴ የተሰራውን እንዴት አልበላም? ግን አንቺ በልተሻል? በልቻለሁ፣ ግን ደግሞ አልበላሁም። ደግሞ የምን ማለት ነው? ወደ ውስጥ ምን እንዳለ አላቅም። ቢቢ እያለኝ ነው። እኔም ብቻ ቢቢ አይበልሽ እንጂ ሌላው ችግር የለውም። አይ አንተ እስካሁን እንኳን አላማርከኝም። ጣፋጭ አይደለህም እያልሽ ነው? አዝናለሁ። ጣፋጭ አይደለሁም። እሺ እንግዲውስ ምሳውን አቅርቡና እንብላና ጣፋጭ ሄጅ እገዛልሻለሁ። እሺ እንግዲው ታልክ
እንግዲህ ወደ እነ ኤዱዬ ጋር ሄዳ ኤዱዬ ማንን እንዲያፈቀረች ለመጠየቅ ብኬድም ዝንገት ኪያ ምጥት ብላ ወሯን አቋረጠችባት። በጣም ተናደደችባት። ከዛ በቃ ወደ እናንተ ቤት እንሄድ ብለው ተነስተው እየመጡ እያሉ ኒናዬ አሁንም ለወሬ ወደ ኋላ ቀርታ ኤደንዬን ለማጣራት ፈልጋ ውሸቷን ወይኔ ያሞኛል፣ ወገቤ ተቀረጠፈ ምናምን አለ ብላ በቃ ቁጭ አለች። ከዛ በቃ ኪያ በቃ እስቲ ትንሽ ስትመለስልሽ ድረስ እንጠብቅሽ ስትላት፣ አይ አንቺን አንፈልግም በቃ ሂጂ አልኩሽ እኮ እኔ ያመመኝ እኔ ነኝ፣ አንቺ ምን ትሰሪያለሽ? እሷ ወሬ ልጠይቅ ነበር።
እንዴ እንዴት ነው አሞሽ ትቼሽ የምንሄደው? አይ አይሆንም፣ አንቺ ሂጂ አልፈልግሽም አልኩሽ እኮ አልፈልግሽም። ሲቀጥል ለእኔ ኤዱ አለችልኝ ከኤዱ ጋር እመጣለሁ ሂጂ ብትላት ደግሞ እሷ ደግሞ አይ አይሆንም ስትላት በመጨረሻ ምነው ታንቺ ጋር ብላ ስትሄድ እንደገና በመጨረሻ ኤደንም የራስሽ ጉዳይ ብላ ስትሄድ በጣም ተናደደች። ውሸቷን ነበረ። ኒና እንግዲህ አልታመመችም። ኤደን ተማ ፍቅር እንደያዛት በጭርታ በባዶ ሜዳ ላይ ለብቻዋ ልታጣራ ትፈልጋ ነበር፣ ግን አልተሳካላትም። ለዛሬ ከስራለች ማለት ነው ኒናዬ። እንግዲህ ኤደንና ኒና ሁሉም ወደ ቤት ተመለሱ። ኪያ በጣም ተናዷል። አንቺ ኒና የከደስ ነው ዋ ምን ነው እኔን እንዳይሆን እና ማንን ነው? አንቺን ነው። አይ የቤተሰብ ጥየቃ ሄድን ነው። ኪራ እንዴት ዋልክ? ላወራ ፈልጌ ነበር። ለምን ጉዳይ? እርግጥ ስለዚህ ጉዳይ አንተ ማውራት ፈልጌ አልነበረም፣ ግን ደግሞ አማራጭ አጥቼ ነው። ምንድን ነው ኪራ? እኔ ምልህ ኪራ፣ እነሱ ስራ መፈለጉ እራሱ እንደ ስራ ሆኖባቸዋል። እኔ ምለው እነሱ እያልሽ የምታወሪን እሷ አፌላትም እንግዲህ አፌላትም እንደ ኤደንን እነሱ እያልሽ ከምታወሪ እኛ ስራ አጥተናል፣ ስራ ስንድሰጥ እንፈልጋለን ብላ እሷ አፍ የላትም እንዴ? እንግዲህ እህቱንም አይደለም ያው ኤደን ላይ ነው፣ ኤደንን እያየ ነው ማለት ነው። ከዛ እንደሚታወቀው ኤደንዬ ከኪራ ፍቅር ይዟት ነበር። አሁን ደግሞ እሱንም ይዞታል። ስለዛ እህቱንም አይደለም ኒናንም አይደለም ለምን እሷ አታወራም እኛ እያለች አታወራኝም እነሱ እያለች አንቺ ከምታወርላት ይላታል። ንም በመጨረሻ ከኔ ይልቅ ኪያ ብታወራው የተሻለ ነው አለች። የሚገርም ነው። በዚህ ዘመን እንደዛ አይነት አፋር ሰው አለ ማለት ነው። ኪራ በዚህ ዘመን እንደዛ አይነት አፋር ሰው አለ ማለት ነው። እንግዲህ ኤደን ያፈረችው ስለምታፈቅረው ነው። አንድን ሰው ደግሞ ስታፈቅሩት ፊት ለፊት ግንባሩ ማየት አትችሉ። ለዛ ነው እንግዲህ እንደዚህ እያወጉ ባሉበት ናሆም እየመጣ እንዴት ዋላችሁ ናሆምዬ እንዴት ነህ አለች። ኒና ወረኝትን ብታይ ስለ አይን አፋር ሴት አመጣጥ እያወራን ነበር ስትል ኤደንዬ ብድግ ብላ ወደ ኩሽና ዳይ ወደ ኩሽና አለ። በቃ አሁን ለማውራት አልተመቸም፣ በኋላ ብቻችን ስንሆን እናወራለን አለች። እሺ አለ። ከዛ ናሆሜ ኪያ ምንድን ነው ችግር አለ እንዴ አለ። ኪያም አይ ምን ችግር አለው? እኔ ለጦርነት ወታደር አይደለች፣ ለጦርነት አፈልገኝ እህቱ መሆኗን እረስቷል። ያው ስቷል በአሁኑ ጊዜ ማለት ነው። ኪራ እንግዲህ ኩሽና ተገትራ እንዴ ምን አይነት ነው? ምን አይነት ነው? ከዚህ በፊት ያፈቀርኩት ኪራ እንደዚህ ያለ ነበር እንዴ? አረ በፍጹም እንደዚህ ሊሆንማ አይችልም። ምን አይነት ስነ ምግባር የሌለው ነው እያለች ከራሷ ጋር እየተነጋገረች ነው። መጀመሪያ ስብዕና ለማለት አንድ ሰው የራሱ ስብዕና ሲኖረው ነው ስለ ሰው ስብዕና የሚያወራው። ምክንያቱም እንግዲህ ጽዬ የመሰለ ሚስት በዚህ በፊት በስተንግዶ ቃል ተናግዳ በስነ ስርዓት ተቀብላችኋለች። ከዛም ሲያልፍ ደግሞ የወንድሟ ሚስት ነች። በመጨረሻ እንግዲህ ኤደን በኪራ ፍቅር ጠብ ብላለች። አሁን ላይ እሷ በምታፈቅርበት ጊዜ ኪራ አያውቅም ነበረ። አሁን ደግሞ ኪራም ገባለት ፍቅር እና እንዴት ለምን ያኛል? በቃ ያኔ ውስጧ ባይኖር እንደዛ አትልም ነበር፣ ግን ውስጧ ስላለ የራሷ እንትን እያላት ነው። እንዴ በፍጹም እንደዚህ ያለ ኪራንን ያላፈቀርኩም ምን አይነት ስብዕና የሌለው ነው? ምን አይነት ስብዕና የሌለው ነው እያለች ኤደን ለብቻዋ ተራሷ ጋር እየተነጋገረች ነው። ላኪ ምናልባት ከሰገባሁበት ስህተት ፍቃር ልታወጣኝ ይሆን እያለ ባለችበት ኒና ወደኝት ከቻለች። እሺ አጅሪት ወደ ምሽግሽ ገባሽ ማለትማ ተጊዜ ወዲህ እዚህ kitchen እየመጣሽ መገተር ለመደብሽ። ኒና እንዲሁ ውሃ ስለጠማኝ ነው። ምን ነው አላቅም። እኔ ምልሽ ኤዱዬ ኪራ ኪራ አይና በዛብሽ እንዲሁ ጽናት መስለሽ ይሆን? ባያየኝ ይሻል ነበር ኤዱዬ፣ ባያየኝ ይሻለኝ ነበር። አይ ሰው እኮ ለምን አየኸኝ አይባልም። እንደው ግን እኮ እንደው ጽናት ብትመጣ ምን ትላለች ብዬ ነው።
ምን ትላለች ብዬ ነው እንግዲህ። ኒና በአሁኑ ሰዓት ወሬ የላትም። አዲስ ወሬ ኒና ጽጌ ስመጣ፣ ይቅርታ ስመጣ አዲስ ወሬ ይዛ ለመቆየት በላይ በታች እያለች ነው። እና እንደው ጽናት ስመጣት ምን ትላለች ብዬ ነው አላለች። በፈጣሪ ቸርነት ከኔ ራስ ወርዷል ከሱም ያወርድለት አለቻት ኒና። ኤደይ ለማጣራት ማለት አለች። አይ በቃ ኒና ከዚህ በላይ እዚህ ቆይቼ ራሴ ማስጨነቅ አልፈልግም። አይነት ወሬ ነው የምታወራው? አረበኛም ቅልቅል አለው። ተሱ ራሱ ተኒ ራስ ወርዷል። ተሱ የሚያወርድለት አንድ ትንሽ ፍንጭ እንኳን ብትሰጠኝ እኮ እኔ ያስፋፋት ነበረ። ምን አይነት ነች እንግዲህ ኒና በጣም ነው የተናደደችው። በጣም እውነት ለማግኘት በጣም እየጣረች ነው፣ ግን እሷ ደግሞ ልትነግራት አልቻለች። ሰንዬ እህቷ ቤት ውስጥ እየተዘጋባት በጣም ራሷን እንድጠላ ሆና ነበረ። ራኪብ እቤት ውስጥ ተቤት አልወጣም ብላ ነበር። በስተመጨረሻ ወደ እነ ምሩዬ ቤት ይዛት መጣችና እና እዛ ባዶ ቤት ብቻ ተመዘጋት እዛ አይሻልም አለቻት። ሰንዬ እሱማ ይሻላል እሱማ የመጣችሁ ተጫወቱ በሉ ቡና ላፍላ ብላችሁ እምቢ ያላችሁ፣ አንቺ ደግሞ አትቸገሪ፣ እኛ እኮ እንግዳ አይደለንም። ሰኒ ሳትነግሪኝ እህትሽን ይዘሽብኝ መጣሽ። ደግሞ ምግብም ቡናም እምቢ ያላችሁኝ ምሩ ራኪብዬ እህ እኮ ልንጠይቅሽ እንጂ ልናሳቅቅሽ አይደለም። ራኪብ የመጣ ነው ልንጠይቅሽ ነው እንጂ ልናሳቅቅሽ አይደለም። ምሩ እኮ እንደዚህ ናት። ታማ ራሱ ሰው ሊጠይቃት ሲመጣ እንደዚህ ነው የሚያደርጋት። በቃ አየሁ እኮ እሱንማ ራኪብ። እሺ በቃ ታላችሁ ሁሉንም ትቼዋለሁ። እምልሽ ግን ሰንዬ፣ እኔ እምልሽ ግን ማታ እንዴት በሰላም አደርስ? አዎ ሰላም አደርኩ፣ ደህና ነበርኩ። ምሩ ለክፉም ለደጉም ሐኪም ቤት ሄዶ መታየቱ አይከፋም። ራኪብዬ እሺ ሄዳለሁ። ሰንዬ እንግዲህ እኛን እምቢ ብለሻል። ምናልባት እህቴን ፈርተሽ ተርሽ ብዬ ነው። ሩ ሞኝ አትሁኝ ራኪብ። የሰው ልጅ እኮ የሚወድሽ በጤና እያለሽ ነው። መች ተወደቅሽ በኋላ ማንም አይፈልግሽም። ስለዚህ ራስሽን ጠብቂ። እሱማ ልክ ነሽ፣ ግን ስንት ዓመት ራሴን ልጠብቅ ሰለቸኝ። ብንከባከብም ባልንከባከብም ምንም ለውጥ የለኝም። ያመኛል በቃ። ምሩ ተመስገን ነው የሚባለው። አዎ እሱማ ትክክል ነሽ። አዎ ናሆሜን እናቴን ባያኖርልኝና ናሆሜን ባይሰጠኝ ምን ይውጠኝ ነበር። አንዳንዴ ሲደክመና ህይወት ሲሰለችን የምንወዳቸው ሰው ናቸው ምርኩዝ የሚሆኑን። ራኪ እንዬ እኔ እያለሁልሽ ለማናባችሁ ነው ተስፋ መቆርጪው? ለማናባችሁ ነው እኔትሽ እያለሁልሽ ለማናባችሁ ነው ተስፋ መቆርጪው? ራኪብ ግን ሰኒን ተወጃታለሽ ምሩ? ራኪብ ግን ሰኒን ተወጃታለሽ? ለቲ ያው እህትሽ ናት፣ ያው እህትሽ ናት። በጣም ነው የምወዳት ራኪብዬ። አዎ በጣም ነው የምወዳት እኮ በልጅነት የተፈተንኩባት ታውቂያለሽ። እናት ታልሆን ራሱ የእናትነት ስሜት ተሰማ። ያኔ እያንዳንዱ ልፋቴ ውሳኔ ነበር እማያት። ዛሬ ለእኔ ትታስብልኝ ለእኔ ስትጨነቅልኝ ሳያት በጣም ደስ ይለኛል። ፈጣሪ ህልሜን ነው እያኖረኛለሁ። ፈጣሪ ህልሜን ነው እያኖረኛለሁ። እህቴ አድጊያለሁ። ከዚህ በላይ ደግሞ አርጅቼ ታይኛለሽ ምሩዬ። እንዴ እናንተ ሰዎች ልታስቀኑኝ ነው ልጠይቁ ነው የመጣችሁት? ደስ ይበለኝ። አሁን ቡና ላፍላላችሁ፣ በቃ ቡና ላፍላላችሁ፣ ደስ ይበል። እሷና አይደል ቡና እኮ ያጫውታል ብዬ ነው ሰንዬ። እሺ በቃ እኔን የማፈላው ሩዬ፣ ዛሬ እሺ ነው ምልሽ፣ አልደረደርም። ላቀራርብልሽ እቃውን እና አንቺ ታፈሊያለሽ። አቲ እንግዲህ ቅዱሴ ቤት የቤት ኪራይ አከፍል ምናይል ምናይል ጽድትና ፏ ያለበት ቤት እግዚአብሔር አስገብቶት ቁጭ ብሎ game ኡን ይጫወታል። እና ቅዱሴ ሲሄድ ቁጭ ያለ ሲመጣ ቁጭ ብሎ አገኘው። አይ ናቲ፣ አይ ናቲ ሲሄድ አስቀምጭህ እንደተቀመጥክ ቆይህኝ ራስ አይደለህ እንዴ ቤት ውስጥ ዝም ብለህ አትቀመጥ ያልከኝ? እና አሁን ምን እያረክ ነው? ቅዱስ ማ ቁጭ ተምል game ልጫወት ብዬ ነው ራሴን ፈታ ዘና ለማድረግ። እንደው ሰው በወጣትነቱ እንዴት እንደዚህ ሰነፍ ይሆናል? ቅዱሴ እንዴት እንደዚህ ሰነፍ ይሆናል ይመስላል እንዴ? እና ለእኔ የሚሆን ስራ ከተማ ላይ ለእኔ የሚሆን ስራ የለም። እሺ እኔ ምን ላርግ? ቆይ
ምን ላድርግ? ጉንማ ይዘኸዋል። እውነቴን ነው እኮ ቅዱስ፣ ገና ሲፈጥር ዝም ብለህ ከተማው ጎብኘት ጎብኘት ታርገ ነው ያለኝ። አዎ ከጎብኘት ነው ያለኝ። ጎብኘትም እኮ ወጣ ማለት ይኖርብሃል ቅዱሴ፣ ለመጎብኘትም ወጣ ማለት ይኖርብሃል ቅዱስ። ይሄው ኪራ ጋር ስራ ጀምር አልከኝ፣ ጀመርኩኝ። ይኸው እሱም አቅሉን ስቶ ቁጭ ብሎልሃል። አደራህን ግን አፈር ላይ ምናምን ላይ እንዳትቀመጥ ቅዱሴ፣ አደራ እንዳትቀመጥ። አንተ አንዴ ተተቀመጥክ ስለማትነሳ እዛው ቅጠል ምናምን ነው የሚበቅልብህ ቅዱሴ፣ እዛው ቅጠል ምናምን ነው የሚበቅልብህ። ደግሞ ስራ መስራት ስለምትወድ ባበቅል እንኳን መተህ ትቆርጣለህ አይመስልህም? ተማ ብትበቅል ማለት ነው የአበባ ማሳ ነበር የምከፍተው የአበባ ማሳ ነበር የምከፍተው። ሀባብ ውይ በስመ አብ ወልድ መንፈስ ቅዱስ ተው እንጂ ቅዱስ፣ እኔን ሀባብ፣ እኔን ሀባብ ቅርብ ቀን ጅም ገብቼ እንዴ ከስቼ አሳይሃለሁ አሳይሃለሁ። ገኛ እሺ። ለማንኛውም ኪራን ለምንድን ነው ሄደህ የማትጠይቀው? እሺ በቃ እሺ፣ አሁን እንሄድና እንጠይቀው። ግድ የለም አሁን እንሄድና እንጠይቀው። በቃ አሁን ደክሞኛል፣ ትንሽ ልረፍና በኋላ እንሄዳለን። ቅዱሴ ናሆሜ እንግዲህ ለኒና ኩሽና ገባና ይኸውልሽ ኒና፣ ጽናት አሁን ትመጣለች፣ ዛሬ ትመጣለች። ኒናዬ እስካሁን ራሱ መቆየቷ በጣም ገርሞኛል። ኒና በጣም ገርሞኛል። አንቺ አፍ እንደው ዝም አይልም። የምትናገሩን ነገር እየተጠነቀቅሽ እኮ ተኔ ይብሳል። ማስታወስ ያነሰው ሳይሆን ማውራት ያነሰው ነው የሚመስለው። በጣም ተኔ እኮ ብሷል። ምን ነው የአየር ሰዓትሽን ተቻማብሽ? እኔ ይህን ያህል 24 ሰዓት አወራለሁ ማለት ነው ኒናዬ? እኔ እንደዛ አወራለሁ ማለት ነው። አታኩርፊያ። ያለው ሁኔታን በመረዳት ምላስሽን ሰብሰብ አርጊው። ትንሽ ጊዜ እኮ ነው፣ አይከብድሽም። ምንድን ነው ሰብሰብ አርጊው ለተወሰነ ጊዜ የትብብር ጨመር ነው ናሆ። አረ እኔ ከዚህ በኋላ ስልኩ ወደ ስጠሩኛ ቤት ለማለት ብቻ ነው የምለምደው። ያላወራም እሱ በጣም ጥሩ ሀሳብ ነው። አንቺም ምግብ ምናምን አብሲ፣ እኔም ወደ ቤት ልሂድ። ዘር መጥቻለሁ ብሎ ነግሮኛል። ደግሞ ምንድን ነው ቅጥር ነፍሰ ገዳይ መስልሃል? ቅዱሴ እናቲ ቀውስ ቤት ራኪብ እንዳታይ ነው እንዴ? አንተ ለራኪብ ነው እንደዚህ የምትሆነው? አዎ ለእሷ ነው እንደዚህ የምሆነው። ቅዱሴ እንግዲህ ራኪብን በጣም በጣም ነው የሚፈራ። አሁን እኔ ኒና ጋር ድርሰኝ ጨጓራ ለእሷ ነው የሚሆነው፣ ለአንተ አይሆንም። ቅዱሴ በቃ ተወኝ። ቅዱሴ ደግሞ እዛ ሄደህ የማይሆን ነገር እንዳቀባጥር ብቻዋን ቁጭ ብላና ናሆሚ ቤት የናሆሚ አባት ሰላም ለዚህ ቤት አለ። እንዴት ነሽ ብላ እንዴት ነህ ብላ ብድግ ብላ ሰላም አለችው። ልጆቹ የሉም እንዴ አለ ናሆሚ አባት። አይ አሉ ውስጥ ሆነው ነው። ቤቱ ጭር ሲልብኝ እኮ ነው። ቤቱ ጭር ሲልብኝ ውስጥ ነው። አይ ናሆሚ እንኳን የለም ነው ይሻለሁ ልበላ አንቺን? አይ አይመስለኝም። የተገናኘንበትን አጋጣሚ አላስታውስም። ይሁን ለማንኛውም የናሆሜ አባት ነኝ። እንዳየሁት ነው የገመትኩት። ገመትሽ በቁመታችሁ አይ አስተዋይ ልጅ ነሽ ማለት ነው። አይ እንደዛ መባል እንኳን አይደለሁም። ራኪ ማን ልበል? ራኪብ እባላለሁ የሰኒት ነኝ። እዚህ ስላንቺ አጫውቶኛል። አይገርምም አለ። ይሄ ልጅ በሄደበት ሁሉ ስለ እኔ ማውራት አይሰለችውም? ተቆጣችሁ አይሰለችውም እንዴ? አይ ያወራኝ እንኳን በመልካም ነገር ነው፣ ግደለሽም። ወሻሽ እሱ ስለ እኔ ጥሩ ነገር ተናገር ቢባል ወይም ሞት ቢመርጥ ሞቱን ነው የሚመርጠው። ቆይን ለምን እንደዛ አልሽ? ምክንያቱም በጥሩ ስነ ምግባር የሚወራ ታሪክ ስለሌለኝ። ውድና የተከበራችሁ አድማጭ ተመልካቾች like፣ subscribe፣ share እያደረጋችሁ እንድታበረታቱኝ አስተያየታችሁን በ comment እንደዚሁም ደግሞ like subscribe አድርጉልኝ። ለምታደርጉልኝ አመሰግናለሁ። ቪዲዮዬንም እስከ መጨረሻው አይታችሁ የሆነ የተወሰነ part አይታችሁ like እና subscribe አስተያየት የማስተካክለው ታለ ይሄ እንዲህ አድርጊው እንዲህ አድርጊው የምትሉ ካለ ብትሉ ደግሞ more ደስ ይለኛል። ለምታደርጉልኝ ከልብ አመሰግናለሁ። ይኸውልሽ ታሪካችንን እንዲያምርም እንዲያስጠላም የምናደርገው እኛው ራሳችን ነን። ለማሳመር ሞክሬ ነበር፣ አልተሳካልኝም። ራኪ አበላሸው ግን ስል ተሳካልኝ።